ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት 2 ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ያላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ ስለሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን ጉዳዮች ይዘን መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። ኢትዮጵያ ከአጠቃላይ የወጪ ንግድና የውጭ ምንዛሬ ማግኛ ምንጮች 32 ቢሊዮን ዶላር ገቢ ማግኘቷን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ በመገኘት በበርካታ ኢኮኖሚያዊ ጉዳዮች ላይ ማብራሪያ ሰጥተዋል።
የወጪ ንግድን በተመለከተ ለተነሱ ጥያቄዎች በበጀት ዓመቱ 5.1 ቢሊዮን ዶላር ወጪ ንግድ ለማስመዝገብ ታቅዶ እስካሁን ባለው ሂደት 8.2 ቢሊዮን ዶላር ገቢ ማሳካት ስለመቻሉ ገልጸዋል።
በተጨማሪም በ remittance 7 ቢሊዮን ዶላር የደረሰ ሲሆን የውጭ ቀጥተኛ ኢንቨስትመንት 4 ቢሊዮን ዶላር እንዲሁም ከአገልግሎት 8.2 ቢሊዮን ዶላር ተገኝቷል ነው ያሉት። ዘንድሮ ከአጠቃላይ የወጪ ንግድና የውጭ ምንዛሬ ማግኛ ምንጭ 32 ቢሊዮን ዶላር ማግኘት ተችሏል ብለዋል።
ሌላኛው ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ከሰጡባቸው ጉዳዮች ውስጥ የገቢ አሰባሰብ ሲሆን በዘንድሮ ዓመት 900 ቢሊዮን ብር ገቢ መሰብሰብ ስለመቻሉ ገልጸዋል። 1.2 ትሪሊዮን ወጪ መውጣቱን የገለጹ ጠቅላይ ሚኒስትር ዶክተር አብይ አህመድ በገቢና ወጪ ንግድ መካከል የ300 ቢሊዮን ብር ልዩነት እንዳለም ተናግረዋል። ቀጥለናል ተመልካቾች፣ ወደ ሌላኛው መረጃችን እናመራለን። ኢትዮጵያና የዓለም ባንክ የኢትዮጵያን ኢኮኖሚ ሪፎርምና ሁሉን አቀፍ እድገት መደገፍ የሚያስችል የ1 ቢሊዮን ዶላር ፋይናንስ ስምምነት ተፈራረሙ።
ስምምነቱ የገንዘብ ሚኒስትር አህመድ ሺዴና የዓለም ባንክ የኢትዮጵያ፣ የኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ማርያም ሳሌ ተፈራርመዋል።
የሁለተኛው ዘላቂና ሁሉን አቀፍ እድገት ልማት ፖሊሲ ፕሮግራም ወይም ደግሞ DPO አካል የሆነው የፋይናንስ ስምምነት በእርዳታና በአነስተኛ ወለድ በረጅም ጊዜ የሚከፈል ብድር ነው ተብሏል።
ፕሮግራሙ መንግስት የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ የሀገር ውስጥ የሀብት ማሰባሰብ አቅምን ለማጠናከር፣ ተጠያቂነት የሰፈነበትና ውጤታማ የመንግስት አገልግሎትን ለመፍጠር እንዲሁም የማህበራዊ አገልግሎቶችን ዘላቂነት ለማረጋገጥ እያከናወነ ያለውን ስራ የሚደግፍ መሆኑ ተመላክቷል።
ፕሮግራሙ የዓለም ባንክ የኢትዮጵያን የሪፎርም አጀንዳ ለመደገፍ ያለውን ቁርጠኝነት የሚያመላክት እንደሆነም የተገለጸ ሲሆን የተጠቀሱት ስራዎች የኢትዮጵያን ማክሮ ኢኮኖሚና መዋቅራዊ ትራንስፎርሜሽን ምሰሶዎች መሆናቸውም ተገልጿል።
ቀጥለናል ተመልካቾቻችን። ስንቄ ባንክ በተጠናቀቀው በጀት ዓመት ያልተጣራ 5 ቢሊዮን ብር ማትረፉን አስታወቀ።
የባንኩ ጠቅላላ ገቢ ደግሞ 15.4 ቢሊዮን ብር ሲሆን የ173% እድገት ስለማሳየቱም ተገልጿል። ባንኩ በ2024/25 ለተለያዩ የኢኮኖሚ ዘርፎች ያሰራጨው ጠቅላላ ብድር መጠን ደግሞ 56.7 ቢሊዮን ብር ስለመሆኑም ተገልጿል።
የባንኩ ጠቅላላ ካፒታል መጠን ባሳለፍነው በጀት ዓመት ከነበረበት 9.7 ቢሊዮን ብር የ2.7 ቢሊዮን ብር ወይም የ28% እድገት ማስመዝገቡ የተነገረ ሲሆን ጠቅላላ ተቀማጩ ደግሞ 102.5 ብር ደርሷል ሲል ባንኩ ተናግሯል።
ሲንቄ ባንክ በመላ ሀገሪቱ የቅርንጫፎቹ ቁጥር 590 ማድረስም የቻለ ሲሆን 81% የሚሆነው የባንኩ ቅርንጫፍ የሚገኙት በገጠራማ የሀገሪቱ ክፍል ስለመሆኑም ተገልጿል።
የፌዴራል የገቢ ግብር አዋጅ ሊሻሻል መሆኑ ተገለጸ።
የሚኒስትሮች ምክር ቤት ባካሄደው ስብሰባ ቀደም ሲል ሲሰራበት የነበረውን የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተወያይቶ በሙሉ ድምፅ በማጽደቅ ረቂቅ አዋጁን ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል።
ይህ ማሻሻያ አሁን ካለው ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በነበረው አዋጅ ውስጥ ያሉትን ክፍተቶች ለመድፈን ታስቦ የተዘጋጀ መሆኑ ተጠቁሟል።
አዲሱ ረቂቅ አዋጅ የግብር ስርዓቱ መሰረታዊ የግብር መርሆችን ማስተካከል በሚያስችል መልኩ እንዲቀረጽ ስለመደረጉም ተዘግቧል።